ነህምያ መጽሐፍ ምዕራፍ 1። ማካፍላችሁ ርዕስ ወደ እግዚአብሔር እንመለስ። አጠገባችሁ ያለውን ሰው ወደ እግዚአብሔር ተመለስ በሉት። ድገሙና ወደ እግዚአብሔር እንመለስ በሉልኝ። ቀኝ እጃችሁን ልይና እንዴ ወደ እግዚአብሔር እንመለሳለን በሉት። ራማሻካታሽ ወደ እግዚአብሔር ምን እንላለን? እንመለሳለን። ይህን ቃል በሰማሁ ጊዜ ቁጥር 4፣ ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጸልይና እጾምና እጸልይ ነበር። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ ለሚወዱና ትእዛዝን ለሚያደርጉ ቃል ኪዳንን ምሕረትን የምትጠብቅ ታላቅ የተፈራ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን ምን እላለሁ? የምጸልየውን ጸሎት ትሰማ ዘንድ ጆሮህን ምን አድርግ ያድምጡ፣ ዓይኖችህም ይከፈቱ፣ በአንተም ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴ ቤት ምን ብለንሃል? በድለህናል። እኔና የአባቴ ቤት ምን አድርገንሃል? በድለንሃል። ቀጥሎስ እኛም ባንተና እጅግ ክፉ ስራ ሰርተናል። ለባሪያ ለሙሴ የሚያዘዝከውን ትእዛዝ፣ ሥርዓት፣ ሕግ ምን በል ጠብቅ። ምን አድርግ? ምን አድርግ አለው? አልጠበቅንምና። ቁጥር ምዕራፍ 2 ቁጥር 17 እኔም እኛም ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር ምን እናድርግ? ጮክ ብላችሁ ንገሩኝ። ኑና የኢየሩሳሌምን ቅጥር ምን እናድርግ? እንስራ። ርዕሴን አንድ ሰው ይንገረኝ። ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንመለስ። ምዕራፍ 1 ላይ ከቁጥር 4 ያነበብኩላችሁ ክፍል ላይ ጥልቅ ጊዜ ሰጣችሁ ስታነቡ ይሄ ነህምያ የተባለ ጠጅ ምን አይነት ጠጅ አሳላፊ ሰው ነው። በንጉሥ ፊት ጠጅ የሚያሳልፍ አንድ ተራ ሰው የኢየሩሳሌም ቅጥር እንደወደቀ ሰማ። የኢየሩሳሌም መሠዊያ እንደፈረሰ ሰማ። የኢየሩሳሌም ሉዓላዊነቷ እንደተደፈረ ሰማ። የአባቶች መቃብር እንደተቃጠለ ሰማ። እስራኤል በከባድ ጉስቁልና ውስጥ እንደወደቀች፣ እስራኤል በከባድ ጠላት እጅ ውስጥ እንደወደቀች ሰማ። በሰማ ጊዜ ጠጅ እያሳለፈ ውስጡ ልቡ ተሰበረ። ከባድ የልብ ሐዘን ወደ ውጭ እስኪወጣ ሰው እስኪያቅበት ድረስ ስለ ኢየሩሳሌም አዘነ። የአባቴ ብሩካኖች ዛሬ እግዚአብሔር ሌሊት የሰጠኝ መልእክት ይሄ ነው። ሕዝቤ ወደ እኔ መለስ ነው ያለ። የቤቴ መጋቢዎች፣ የቤቴ እረኞች፣ መኳንንቶች፣ አገር መሪዎች ወደ እግዚአብሔር ፊት እንመለስ። ይህ ሰው ጠጅ እያሳለፈ እያለ ድንገት አንድ ቀን ንጉሥ ጠጅ እየቀዳለት ድንገት ፊቱን ሲያይ ነህምያ ሆይ ምን ሆነሃል? ይሄ ሐዘን የፊት ሐዘን ሳይሆን የልብ ሐዘን ነው። ከሱ የተጠሩ በጣም በርካታ ከሱ የሚሻሉ ከሱ በጣም የተመረጡ እያሉ አንድ ጠጅ አሳላፊ ስለ ኢየሩሳሌም ቅጥር ግድ አለው። አንድ በሰው ሚዛን ቢመዘን እንኳን ቦታና ስፍራ የማይሰጠው ሰው ስለ ምድሪቱ፣ ስለ እስራኤል፣ ስለ ኢየሩሳሌም ውስጡ ልቡ ተሰብሮ ንጉሥ ፊት ቀርቦ ጠጅ እስከማይቀዳ ሆነ። ማን ነው ዛሬ ስለ ምድሩ የሚገዳው ሰው እዚህ ውስጥ? ማን ነው ዛሬ ስለ ምድሩ እየተጨነቀ ያለው? ስለ ሕዝቡ እየተጨነቀ ያለው ዛሬ? ነህምያ ንጉሱ እንዲህ አለው፣ ይሄ የልብ ሐዘን ነው አለው። ንገረኝ ምን እንደሆንክ አለው። ንጉሥ ሆይ ሺህ ዓመት ንገስ፣ ንጉሥ ሆይ ሺህ ዓመት ንገስ። በውኑ እውነት ይሄ የልብ ሐዘን ነው እንጂ የፊት ሐዘን አይደለም። የአባቶቼ ከተማ ምን ብላለች? ፈርሳለች፣ ተቃጥላለች፣ ወድማለች። የአባቶቼ መቃብር በእሳት ተቃጥሏል። እኔ ምቹ ቦታ ነኝ ያለሁት። ብትወድ እንኳን ሄጄ ቅጥሯን እንዳቆም እባክህን እድል ስጠኝ፣ አንድ opportunity ስጠኝ። ከዚህ ስትወጡ እስኪ ዛሬ እንዲህ እያላችሁት one more chance እያላችሁት ውስጥ አንድ እድል ስጠን እግዚአብሔር እያላችሁት። ቃል እየሰማን ጠፍተናል፣ እያሸበሸብን ጠፍተናል። ትንቢት እየሰማን መጠጥ ቤት ውለናል። ትንቢት እየሰማን መጠጥ እየጠጣን እያመነዘርን እያመፅን በእግዚአብሔር ቤት እየተመላለስን ያለ ነው። ወዳጆቼ ነህምያ እባክህን ብርና ወርቅ ስጠኝና ሄጄ ኢየሩሳሌምን ልገንባ አይደለም ያለው። አንድ እድል ስጠኝ፣ ለምድሬ ሄጄ ልማልድ፣ ለአባቶቼ ከተማ ሄጄ ልጩህ አንድ እድል ስጠኝ። ስለ አባቶቼ ኃጢአት ልናዘዝ አንድ እድል ስጠኝ። ስለ ኢየሩሳሌም ቅጥር ልጩህ አንድ እድል ስጠኝ። ንጉሥ ራራለት። በል እንግዲህ በልብ ያለውን ነገር ሂድና ምን በል አድርገው አለው። ያችን opportunity ነህምያ ያገኘ ሰዓት ላይ አላፌዝባትም፣ አልቀለደባትም። ወጣና መናዘዝ ጀመረ። ወጣና መጾምና መጸለይ ጀመረ። ወጣና የእግዚአብሔርን ስም መጥራት ጀመረ። ያኔ ለአባቶቼ የገባውን ኪዳንና ትእዛዝ ሕግ ምን በል አስብ። እኔና የአባቶች ቤት የአባቴ ቤት ምን ብለናል? በድለናል። ወዳጆቼ እየዘመርን ነው፣ ተሸንፈናል። Church እየመጣን ነው፣ ተሸንፈናል። ለዓለም መድኃኒት ለመሆን ተጠርተናል፣ አዎ፣ ግን ተሸንፈናል። የእግዚአብሔርን ስም ምድሪቷ ላይ ማን ነው ዛሬ ያረከሰውና ያቀለለው ቢባል እኛም የረከሰና የቀለለውን ስም ዛሬ እንሰብሰብና ጸልየን እስኪ እናንሳው፣ እናንሳው እስኪ። ወዳጆች መልእክቴ ይሄ ነው። ወደ እግዚአብሔር እንመለስ፣ ወደ መሰዊያው እንመለስ፣ ወደ ፊቱ እንመለስ፣ ወደ ቅድስናው እንመለስ፣ እግዚአብሔርን ወደ መፍራት እንመለስ። እግዚአብሔርን መፍራት ጥበብ ነው። ከኃጢአት መራቅ ምንድን ነው? የሚፈራው ምን ሆኖ ያድራል? አለ ደግሞ ጠግቦ ያድራል። እግዚአብሔርን መፍራት የጥበብ መጀመሪያ ነው አይደል የሚለው? ይሄ የ elementary ትምህርት ይመስላችኋል አይደል? እግዚአብሔርን መፍራት የህይወት ምንድነው? ምንጭ ነው። የሚፈራው ሰው ጠግቦ ያድራል በመፍራቱ ብቻ። ወዳጄ እግዚአብሔር ሩህሩህ ነው፣ መሐሪ ነው፣ ይቅር ባይ ነው፣ እሳት ነው፣ ገዳይ ነው፣ ቀሳፊ ነው። እግዚአብሔር በክብሩ ማይደራደር አምላክ ነው። ዛሬ አነቃችሁ ፈልጋለሁ። ሞገሳችሁን ጥላችሁ እየሮጣችሁ ነው። ወደፊቱ እንመለስ። ክብራችሁን እየጥላችሁ እየሮጣችሁ ነው። ወደ ክብራችሁ እንመለስ። ወደ ክብራችን እንመለስ። ጌታ በእግዚአብሔር ፊት ነው የምነግራቸው። ነህምያ ለኃያለ ቀንና ለኃያለ ወራቶች በእግዚአብሔር ፊት ሲያለቅስ የነበረው ስለ ጉዴና አይደለም፣ ስለሚለበስ ቡትቶ አይደለም። ነህምያ ሲጮህ የነበረው ስለ nation ነው፣ ስለ ምድር ነው፣ ስለ ሀገር ነው።
የአገሬ ሉዓላዊነቷ ምን ብሏል? ተደፍሯል። ቅጥር ወድቋል። ቅጥር ተንኮታክቷል። ስለዚህ ምን እንበል? እንመለስ። ወዴት? ወደ እግዚአብሔር። ሙሽራ ጌጧን ትረሳለች አለ እኮ አንድ እግዚአብሔር ኤርምያስ ላይ። ይህ ሕዝብ ላልተወሰኑ ወራቶች ምን ብሎኛል? ረስተውኛል። መሰዊያችሁን የረሳችሁ ላስታውሳችሁ ዛሬ 2011ም ነገራችሁን ረስታችሁ እንዳታልፉ፣ ክብራችሁን ረስታችሁ እንዳታልፉ። ያንቺ ድል ያለው መሰዊያ ነው። የኔ ድል ያለው በእግዚአብሔር ፊት መዋል ነው። ስለዚህ ዛሬ ልንገራችሁ፣ የቻይና ብርጭቆና የቻይና ሶፋ መጥቶ እግዚአብሔርን ከቤት አያስወጣብንም። ሳይመጣ በፊት እግዚአብሔርን ነው የምናውቀው። ሞቅ ያለ ትዳር ሳይመጣ በፊት፣ ልጅ ሳይመጣ በፊት ሹንቱ ሩዚ ጃኒማን ስንል የነበርንበት ወደዛ አቋም መመለስ፣ ከሳይክል ወደ ሞተር ያሻገረንን አንረሳው። ከሞተር ወደ ቪትስ ያሻገረንን አንረሳው። ያንን በረሃውን የመራንን አንረሳው። እግዚአብሔርን የረሳችሁ ሰዎች ላንቃችሁ ዛሬ እባካችሁ በጌታ ኢየሱስም ከመንገዳችሁ ላይ ገራባና አነሳው። ለተስማማኝ ሰው እግዚአብሔርን የማይወክለውን ነገር ከመንገዳችሁ ላይ ጠረኩት። እግዚአብሔርን የማይወክለውን ነገር ከመንገድሽ ላይ፣ ከመንገድህ ላይ፣ ከህይወት ላይ ዛሬ ማለዳ በኢየሱስም ጠረኩት። አንቺ የምትፈሪ ሜካፕ ተቀባብተሽ ሳይሆን ጸልየሽ ስትወጪ ነው። እውነት ውሸት? መስፍን የሚፈራው ተቀባብቶ ሲመጣ ሳይሆን ጸልዮ ሲመጣ፣ መስፍኔ እዛና እዛ ዘሎ ሲመጣ ሳይሆን ተቀድሶ ሲመጣ ይፈራል። ስለዚህ ወደዚህ ሉዓላዊነታችን እንመለስ። ስለዚህ እንደ እግዚአብሔር ነቢይ ዛሬ መልእክት ይዤ የመጣሁት እንዲህ ነው። ወደ እግዚአብሔር ምን እንበል? እንመለስ። አጠገባችሁ ያለውን ሰው ወደ እግዚአብሔር እንመለስ በሉ። ከዛስ ለአያሌ ቀን ምን አደረኩ አለ ነህምያ? ጾምና እጸልይ ነበረ። ስለማን በደል? ስለ አባቶቼ በደል እጸልይና እጾም ነበረ። ማዢና ማዛ ትዝ ይላችኋል። አስቴር መጽሐፍ ላይ አስቴር ጋር መርዶክዮስ መልእክት ላከ። እባክሽ እዛ ቤት ውስጥ የገባሽው ምናልባት ለዚህ ቀን ይሆናልና አንድ solution ፍጠሪ ይችላል። ሴትዮዋ ቡልኮ ላከችለት፣ ማለት ይሄ ቡቱቶ ላከችለት። ልብስ ፈልጎ ይሆናል ልብስ ነው የቸገረው ብላ ላከችለት፣ ዝም ብሎ ድሪቶ። አንቺ ሴት ስለ ልብስ አይደለም እኔ እየጮህኩ ያለሁት። ከህንድ እስከ ኢትዮጵያ በ127 ሀገር ላይ አይሁድ ይደምሰስ ተብሏል። አይሁድ ይገደል ነው የተባለው። እኔ እየጮህኩ ያለሁት ስለ nation ነው፣ ስለ ራሴ እንኳን አይደለም። ስለ ልብስ አይደለም ጩኸቴ፣ ስለ እንጀራ አይደለም ጩኸቴ፣ ስለ ተራ ነገር አይደለም ጩኸቴ። ጩኸቴ አይሁድ ያምልጥ ነው። የልቡን ጩኸት ያላወቀችው ምን አንስታ ላከችለት? ቡትቶ ላከችለት። ወዳጆቼ ልንገራችሁ፣ ቡትቶ ያልፋል፣ ጥብቆ ያልፋል ልበላችሁ። መርዶክዮስ ውስጥ ግን የነበረው ራእይ የትውልድ ነበር። አውሬው ትውልዱ ምን ሊያደርግ ነው? ሊበላ ነው። እንደዚህ አይነት አውሬ ምድራችን ላይ ሰፍስፎ ነው ያለው። Listen፣ ካልጸለይ ካልጮህን ከባድ ነው ልላችሁ፣ እንጩህ። እዚህ የሆነ assignment ሰጥቶናል። እዚህ ደግሞ አሁን ሰው የየራሱ የግል ነገሩን እያንጸባረቀ ነው ያለው። ምድራችን ላይ ብቅ ብሎ ማያውቁ ሶዶማውያን ሁሉ አሁን ብቅ እያሉ ባንዲራ ይዘው legal ይሁንልን የኔ right ነው ይሄ ምናምን እያሉ እየወጡልን ነው። ነገ church ላይ ደግሞ መተን አጋባን ሊሉ ነው። አናቱን መታውት። ዛሬ መንቃት ይሁንልን። ምንድነው ዛሬ ፍላጎታችሁ በጌታ? ምንድነው ጩኸታችሁ? 2010ም እንደዚሁ ወደ 2000 እንደዚሁ እንሻገር፣ 11 እንዲሁ እንሻገር። መሰዊያችን ይሰራል። ወደ እግዚአብሔር ፊት እንመለሳለን። ያው መጽሐፍ መኃልየ ሰሎሞን ላይ ምን ይላል? ይህቺ ማናት? ዓላማ ይዛ እንደተሰለፈ ፊቷ የሚያስፈራ፣ ከምድረ በዳ ነው የምትመጣው፣ ግን ፊቷ ምን ይላል? ያስፈራል። ከምንድን ነው እየመጣች ያለችው? ከምድረ በዳ ነው። ፊቷ ግን ምን ይላል? ያስፈራል። ምንድን ነው አቋሟ ሲባል ዓላማ አላት። ምንድን ነው ሞገሷ ማስፈራቷ ሲባል እግዚአብሔር አለባት። አንድ ሰው ጮኾ አሜን ይበለኝስ። ከዚህ በኋላ መወለጋገድ አያስፈልግም። እዚህ ቤት ቀጥ ብለህ ሂድ። ቀጥ ብለህ እዚህ እየተወለጋገድክ እንዳመጣ። ይሄ የሚወለጋገዱ ሰዎች የሚሰበሰቡበት ቦታ አይደለም። አቋም ያላቸው ሰዎች፣ ጌታ ምስክሬ ነው የምላቸው። የቀረችውን አጭሯን እድሜ እግዚአብሔርን አስከብረ መሞት አለብን። ሰው የወጣበት እየቀረ አይደል? አንተ እግዚአብሔርን አስከብረ ሙት። ድል ነው ይላል አንተ። ኧረ አንድ ሰው ጮኸ አሜን። ሁለት ነገር ተናግሬ ልጨርስ። አንደኛ ነህምያ ሲጮህ የነበረው ለምንድን ነው? ለትውልዱ። ምንድን ነው እያለ ያለው ጩኸቱ? የአንደኛው ጩኸት ቅጥር ምን ብሏል? ፈርሷል። ቅጥር ፈርሷል። ኑና የኢየሩሳሌምን ቅጥር ምን እናርግ ነው እያለ ያለው? እንስራ። ነህምያ ምንድን ነው ያደረገው? አንደኛ ምን ሆኗል? የኢየሩሳሌም ቅጥር ፈርሷል፣ ፈርሷል። ስለዚህ ምን እናርግ? ኑ መተን ምን እናርግ? እንስራ። የሰማይ አምላክ ምን ይልልያል? ያከናውንላል። ተነስተን ምን እናርግ? እንስራ። አጠገባችሁ ያለውን ሰው ከዚህ ሳትወጣ ቅጥር ይሰራል በሉ። ተንብዩበት እባክህ። ሱራ ሻፓራ ቅጥር ይሰራል በሉት። ነገር ይሰራል በሉት። መሰዊያ ይሰራል በሉት። አንድ ሰው ጮሆ አሜን ይበለኝ። ትላንትና ጠላት እንደፋነነብን፣ ትላንትና ጠላት እንደፋነነብን፣ ትላንትና ጠላት እንደጨፈረብን፣ ከዚህ በኋላ ከዚህ ቀን በኋላ እኔ ልንገርሽ፣ አንተ ላይ፣ አንቺ ላይ፣ እኔ ላይ፣ ምድሬ ላይ በጌታ ኢየሱስም የአመፃ ልጅ አይፋነንም። ካመናችሁ ብቻ አሜን በሉኝስ። ምንድነው case ኡ ሲባል መሰዊያ ተሰርቷል። ምንድነው case ኡ ሲባል ነገሯ ተነስቷል። ምንድነው case ዋ ሲባል ምርኮዋ ተመልሷል። ምንድነው የእሷ ድል የእሷ መነሳ ሲባል ነገሯ ታድሰዋል። ከዚህ ስትወጡ የታድሶ መንፈስ ላያችሁ ላይ ይውደቅ። የወደቀ ይነሳ፣ የሳተ ይመለስ፣ የደከመ ይበርታ፣ የጠላትን ዙፋን ይገልበጥ። ማነው አንድ ሰው take it ውሰድ አሜን ብለስ ተቀመጡልኝ። ዛሬ የብዙዎቻችሁ ኮቴ ሲቀየር አየሁ። አጠገቤ ያለው ሰው ኮቴ ተቀየረ በልልኝ፣ እርምጃ ተቀየረ በሉ። እባክህ አንድ ሰው ጮ አሜን ይበለኝስ። በእውነት ጫት መንደር አንራመድም፣ መተተኞች መንደር እንገባለን። ማርከማሉ ዘኒማማ ደክማለች ደክሟል በሚሉ ሰነፎች መሃል እንገባለን። የወደቀውን መሰዊያችንን እናነሳለን። ያመነ ሰው ጮ አሜን ይበለኝስ። ተቀመጡልኝ። አንድ ደቂቃ ጨርሻለሁ። ጌታ ምስክሬ እዚህ አያለሁ ጠላት መንደር ድንጋጤ ሲሆን ጉድ ነው አስመለጠ ብዙዎችን እያለኝ ነው መንፈስ። ጌታ ምስክሬ ብዙዎችን አነቃብኝ እያለ ትላንትና ሌሊት ተነስተሽ ሹሩ ዜብራ ቫቻና የምትይው ጸሎትሽን የሰረቀ ሰራቂ መንፈስ አናቱ ይመታ። አራ ልጅ ዘርጋ ይመታ። ተቀመጡልኝ። ጸልየሽ አልቅሰሽ አልቅሰሽ ጮኸሽ ጮኸሽ የማጠግቢውን ያንን ጸሎት የሰረቀብህ አንብተ አንብተ እከሌን እርዳት ብለህ ከአንድ ሰዓት በላይ የምታነባውን ጉልበትን የበዘበዘ ኤፍሬምን እንግዶች አማልክቶች ጉልበቱ ምን አደረጉት? በዘበዙት ይላል። ኤፍሬም እንዳልተገላበጠ ቅጣ ሆነ፣ ሸበተ፣ አረጀ ይላል። ያስረጀ መንፈስ አናቱ ይመታ። አንዳንዶቻችሁ potential ኣችሁን ያዳፈነባችሁ የጠላት እጅ ዛሬ ተሰበረ። ድሮ ተነቃቅተህ ነው የምትወጣው እኮ፣ በቃ ስትወጣ የሆነ ነገር ትቀበላለህ። አሁን ግን ተጫጭኖብህ እዚህ እንኳን አሜን ለማለት እንቅልፍ ነው እያዛ እያልክ ነው። ወጋውልህ። አይመጥን ማፋሸግ አንተን አይመጥንም። እሺ አይመጥንህም በሉልኝ።
በሉልኝ። የማይመጥንህ ነገር ዛሬ እዚህ ጥለህ ትወጣለህ በሉልኝ። ወደ እግዚአብሔር ምን እንበል? እንመለስ። የኢየሩሳሌምን ቅጥር ምን እናርግ? እንስራ። Wow! እንስራ፣ እንስራ። የማንን ቅጥር? የኢየሩሳሌምን ቅጥር። እባካችሁ መልእክቴ እንመለስና የኢየሩሳሌምን ቅጥር ምን እናርግ? እንስራ። ምን አለስ? ሁለተኛ ሲናገር ከዚህ በኋላ ለምን እንዳንሆን፣ መሳለቂያ እንዳንሆን፣ ማፌዣዎች እንዳንሆን ምን እናርግ አለ? ተነስተን እንስራ። ቀጥሎስ የሰማይ አምላክ እግዚአብሔር። ሁለተኛ chapter ይሄ ነው። አንደኛ ቅጥር ላይ አቆም ወጣ። የተነበየው ትንቢት ምንድነው? የሰማይ አምላክ እግዚአብሔር ምን ይልናል? ያከናው። ሶስተኛው ደግሞ ምን ይላል? ለበጎም ስራ እጆቻቸውን ምን አደረጉ ይላል? አበረቱ ይላል። በጌታ ኢየሱስ ስም ከነገ ጧት ጀምሮ እጅሽ ለመልካም ነገር ይበረታል። እጃችሁ ዘርጉና አሜን ብለው ውሰዱ። አንድ የትንቢት ቃል ላውጅ በጌታ ኢየሱስ ስም። ይሄን ቃል ሳውጅ ማለት ነው እግዚአብሔር ምስክሬ፣ ልካችሁ ታውቃላችሁ። ልክህን ታውቃለህ። በቃ የት position ላይ እንዳለ ታውቃለህ። ቁጥር 2 ምን ይላል? ምን ቁጥር 1 ላይ ቁጥር 1 እሺ፣ እኔ ላንብብ፣ ችግር የለውም። የአሞጽም ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ቃል። የአሞጽ ልጅ ኢሳይያስ ስለ ኢየሩሳሌምና ስለ ይሁዳ ያየው ቃል በዘመን ፍጻሜ
የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ኮረብቶችም በላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በአሕዛብ መካከል ይፈርዳል፣ በብዙ አሕዛብ ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም።
አረ አንድ ሰው ጮኾ አሜን ይበለኝ። ስሙኝ፣ በዚህ በቤቴል ቲቪ የምትመለከቱ በመላ ዓለም ላይ ያላችሁ የእስራኤል አምላክ እግዚአብሔር የተባረከ ይሁን። ኢትዮጵያውያን፣ ኤርትራውያን ስሙኝ፣ ከዚህ በኋላ ምድራችን ላይ ሰይፍ አይነሳም። ከዚህ በኋላ ምድራችን ላይ በኢየሱስም ደም መፍሰስ አይሆንም። ከዚህ በኋላ ምድራችን ላይ ዋይታና ለቅሶ አይሆንም። የያዕቆብ አምላክ እግዚአብሔር በብርሃን ስለሚመራን የዘመን ፍጻሜ ስለሆነ በጌታ ብድግ በሉ። የተቀመጣችሁ ሰዎች ከኔ ጋር እንጸልይ። እኔ እጸልያለሁ ዛሬ በጌታዬ በኢየሱስ ክርስቶስም ምድራችን ላይ ሰይፍ የመዘዘ አናቱ ይመታ። በኢየሱስም የተመታ ይሆን። በኢየሱስም የተመታ ይሆን።
እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ።
እሺ
ሕዝብን የያዕቆብን ቤት ትተሃልና ነው። በአሕዛብ መካከል ይፈርዳል፣ በብዙ አሕዛብ ላይ ይበይናል።
አዎ
ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም።
በጌታ ይሄ ቃል የማን ቃል ነው?
የእግዚአብሔር ቃል
እሺ ንገሩ። ይሄ ቃል የማን ቃል ነው? ይሄ ቃል ሰማይና ምድርን መስርቷል፣ ፈጥሯል። ስለዚህ ይሄ ቃል በምድራችን ላይ ይሆናል አይሆንም? ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አራቱም ላይ ይሆናል አይሆንም? ይሄ ቃል ይጽና አይጽና? ዛሬ እንጸልያለን። ምድራችን ላይ የሚገርም እኮ ነው፣ የሚገርም እኮ ነው። በአሕዛብ ነው አይደል የሚለው? ቆይ ስሙኝ፣ ምንድን ነው የሚለው? ቁጥር 4 በአሕዛብ መካከል ይፈርዳል፣ በብዙም ሕዝብ በላይ ይበይናል።
ይበይናል፣
ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍን አያነሳም። ሰልፍ ከእንግዲህ ወዲህ
አይማሩም።
በኢየሱስም ይሄ ቃል ምድራችን ላይ ሆነዋል ሆነዋል።
አሜን።
ይሄ ቁጥር 1 ላይ ደግሞ ምንድን ነው የሚለው? የዘመን ፍጻሜ በሆነ ጊዜ ይልና ምን እንደሚል ታውቃላችሁ? በዘመን ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ምን ይላሉ? ይሰበሰባሉ። ሕግም ከጽዮን ምን ይላል? ጌታ ምስክሬ፣ ጽዮን ማለት ቤተፋጌ ናት። ቤተፋጌ ናት። መናገር ጽዮን ማለት ጣሪያና ቆርቆሮ ሳይሆን አንተና እኔ ነን ማለት ነው። 11 ሕግ ከየት ይወጣል ብትሉኝ በጌታ ኢየሱስ ስም እላችሁ ላይ ተነብያለሁ። ይህ ቃል ይሰራል። ወደ እግዚአብሔር ምን እንበል? ዋና መልእክቴን እንዳትረሱ። ወደ እግዚአብሔር ምን እንበል? እጃችሁ ከፍ አድርጎ ሁለት እጃችሁ እንጸልይ።